በግዕዝ ቋንቋ ስለተናገረ ሰው ኦርቶዶክስ ይሆናል ብዬ አላምንም። በግዕዝ ቋንቋ ስለተናገረ ሰው ክርስቲያን ይሆናል ብዬ አላምንም። በግዕዝ ቋንቋ ስለተናገረ ይጸድቃል ብዬ አላምንም። የኛ ሃይማኖት በግዕዝ ብቻ ነው እንዴ? ኦርቶዶክስ ተዋሕዶ ሃይማኖት በግዕዝ ብቻ ነው? ታዲያ እግዚአብሔር ለምንድን ነው 71 ቋንቋ ለሐዋርያት የገለጸው? ሰው ሁሉ በሚናገርበት ቋንቋ እግዚአብሔርን ሊያመልከው ይገባል። በሚናገርበት በሚያውቀው ቋንቋ ለእግዚአብሔር ሊሰግድ ይገባል። በሚያውቀው ቋንቋ እግዚአብሔርን ሊያገለግል ይገባል። ይገባል አይገባም? አቤት። ዘመነ ግራኝ መሐመድ ድረስ የሰው ልጅ ኢትዮጵያውያን ሁሉ ግዕዝ ነበር የሚናገረው። የእንግሊዝኛ ቋንቋ ኢትዮጵያ ውስጥ የሚናገር አንድም ብሔር የለም። ግን እስከ ዲግሪ ድረስ፣ ከሁለተኛ እስከ ሶስተኛ ዲግሪ ድረስ ይሰጣል። እግዚአብሔር በግዕዝ ብቻ ይወሰናል እንዴ? የትም ሀገር በዩኒቨርሲቲ ደረጃ ግዕዝን ይፈልጉታል፣ ያስተምራሉ። በቃሉ ጋር ናችሁ። እኛ ኢትዮጵያውያን ግን እንወዛገብበታለን። ሰነፎች ወይ አስተውሉ። ከመወዛገብ ወጥታችሁ ግዕዝን ተማሩ፣ ግዕዝን አስተምሩ።
ጠላታችን ዲያብሎስ ድል በተነሳበት፣ የኔና የእናንተ ሕይወት በተመሰረተበት፣ ዓለም በምልዋ በተባረከችበት፣ አምላካችን መድኃኒታችን ኢየሱስ ክርስቶስ በተሰቀለበት ትምህርተ መስቀል ፊታችን ሞላ ሰውነታችን ባርከን ጠላታችን ድል ነስተን ወደሚቀጥለው ትምህርትና መዝሙር እንሄዳለን ማለት ነው። ሁላችሁም ለማማተብ እጃችሁን ብድግ አድርጉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሜን። አምላካችን ፈጣሪያችን ሰማይን ያለ ባላ ያለ ሰረገላ ያለ ምሰሶ የዘረጋህ፣ ምድርን ያለ ካስማ ያጸናህ፣ ዓለማትን በቃልህ የፈጠርክ፣ ሰውን ደግሞ ልናመሰግንህ ሰውና መላእክትን የፈጠርክ አምላካችን እግዚአብሔር፣ ተራራውን፣ ሸንተረሩን፣ ዛፉን፣ ቅጠሉን ሁሉን አዘጋጅተህ የፈጠርክ አምላካችን እግዚአብሔር ስምህ ዛሬም ዘወትርም ከምድር እስከ አርያም በሰውና በመላእክት አንደበት በፈጠርከው ፍጥረት አንደበት ሁሉ የተመሰገነ ይሁን። እስቲ እግዚአብሔርን አመስግኑት። የማትለየው የማትለይን እናቱ እናታችን እመ አምላክ ወላዲተ አምላክ ድንግል ማርያም ቅድስተ ቅዱሳን ንጽሕተ ንጹሐን ለአንቺም ከልጅሽ ጋር ምስጋና ይድረስሽ ብላችሁ እልል ብላችሁ እግዚአብሔርን አመስግኑ። ክንፉን ዘርግቶ ሰይፉን መክቶ ለሚጠብቀን ለመላእክት አለቃ ለቅዱስ ሚካኤልም ምስጋና ስጡት። ለአእላፍ መላእክት፣ ለቅዱሳን ነቢያት፣ ለቅዱሳን ሐዋርያት፣ ለሰማዕታት፣ ለጻድቃንም እንዲሁ በአማላጅነታቸው ስለሚረዱን ምስጋና ስለሚገባቸው እስኪ ምስጋና ስጡ። እልልታን የሚያውቅ ሕዝብ የተባረከ ነውና የተባረካችሁ ሁኑ። ከዘመነ ቅዱስ ማቴዎስ ወደ ዘመነ ቅዱስ ማርቆስ ወደ አዲሱ ዘመን ወደ አዲሱ ዓመት በሰላም አሸጋገረን አሸጋገራችሁ። እንኳን አደረሰን፣ እንኳን አደረሳችሁ። በተለያየ ምክንያት የቀሩ ያልመጡ ያልደረሱ ይኖራሉ። እኔና እናንተን ግን በሰላም ስላደረሰን እስኪ እጃችሁን ብድግ አድርጉትና ወደ ላይ ከፍ አድርጋችሁ እግዚአብሔርን ምስጋና ለአንተ ይሁን ብላችሁ አመስግኑት። ሰነፎች ሆይ በማስተዋል እዩ። እስኪ በሉላችሁ፣ ሰነፎች ሆይ በማስተዋል እዩ። ሰነፎች ሆይ በማስተዋል እዩ፣ እውቀትንም ያዙ፣ የሚጠቅማችሁን እነግራችኋለሁ። ይህን ኃይለ ቃል አንስተን አባታችን አስተምረዋል። ግን ደግሞ እግዚአብሔር ቃል ይጠገባል አይጠገብም ማለት? እናንተ ግን ሰልችታችኋል። አልሰለቻችሁ? ማን ይሙት እውነታችሁ ነው።
ማርያምን ብዙዎቹ ተቁነጥንጣቸዋል፣ ተቁነጥንጣቸዋል። ግን የእግዚአብሔር ቃል አይጠገብም። ከማርም በላይ ጣፋጭ፣ ከወተትም በላይ ገንቢ፣ ከማንኛውም ምግብ በላይ፣ የስጋ ምግብ በላይ የነፍስ ምግብ ስለሆነ የእግዚአብሔር ቃል አይጠገብም። የዘላለም ሕይወት የዘላለም መንግስትን የሚያወርሰን ስለሆነ የእግዚአብሔርን ቃል መሰልቸት በጣም ሞኝነት፣ በጣም ሰነፍነት ነው። የእግዚአብሔርን ቃል አሰልቹ የእግዚአብሔር ልጆች። የእግዚአብሔር ቃል ምግበ ነፍስ ነው። ስለዚህ ትንሽ በተሰጠሽኝ ጸጋ እንግዲህ አባታችን ባስተማሩበት መድረክ እኔ መቆም ምናልባት ከባህር ላይ ምንጭ እንዳይሆንብኝ ፈራሁ እንጂ የተወሰነ ሰው በዚህ ምሳሌ እናገራለሁ። ሰሞኑን ከምሰማው ሰሞኑን ከማየው ተነስቼ ከሕይወታችን ውስጥ ያለውን ለመናገር ወይም ለማስገንዘብ እወዳለሁ። እንደምን አደራችሁ? ሰነፎች ሆይ በማስተዋል እዩ። ቅዱስ ቃሉን የምናገኘው መጽሐፈ ምሳሌ ጠቢቡ ሰሎሞን የጥበብ አባት የዳዊት ልጅ ንጉሡ ሰሎሞን የጻፈው መጽሐፍ ነው። መጽሐፈ ምሳሌ ምዕራፍ 8 ቁጥር 1 ጀምረን ወደ ታች ስንመለከት የምናገኘው ኃይለ ቃል ነው። ሰነፎች ሆይ በማስተዋል እዩ ይላል። በጣም ሰነፎች በማስተዋል እዩ፣ እውቀትንም ያዙ ይላል። እውነትን የእውነትንም ቃል የሚጠቅመውን እነግራችኋለሁ። ምናልባት ሰሎሞን ይህን የተናገረበት አንድ ገጠመኝ ነበረው። ይህ ገጠመኝም ሁለት ልጆች ከኢትዮጵያ የወለዳቸው ሁለት ልጆች ነበሩት። ከየት የወለዳቸው? ከኢትዮጵያ የወለዳቸው ሁለት ልጆች ነበሩት። እነዚህ ሁለት ልጆች በአጋጣሚ እንግዲህ የኢትዮጵያ ንግስት ንግስተ ሳባ ወይም ንግስተ አዜብ የምትባለው ንግስት የሰሎሞንን ጥበብ የሰሎሞንን ማስተዋል ጥበብ ከእግዚአብሔር ጋር ያለውን ግንኙነት ለማየትና ተጠቅሞ ለመሳተፍ ወደ ኢየሩሳሌም ሂዳ ምኒልክ ወይም ደግሞ ዳዊት የተባለውን በአያቱ ስም የተሰየመውን ዳዊት የተባለውን ልጇን ጸንሳለች። በመጀመሪያ ዳዊት፣ በኋላ ምኒልክ የተባለው ቀዳማዊ ምኒልክ። ደንገጠር ይላታል ደግሞ አገልጋዩዋ ወይም ሰራተኛዋ ደግሞ አርዳሚስ፣ የመጀመሪያው ስሙ አርዳሚስ፣ የኋለኛው ስሙ ዛገ የሚባሉትን ጸንሳለች። ዛገ ማለት ትንሽ ረሳ ወይም ማለት ሊሆን ይችላል። ከቃሉ ጋር ናችሁ። ምኒልክ ምን ትልክ እናትህ፣ ዛውገ ደግሞ እናትህ አላስተዋለችም ዘንግታለች ማለት ነው። ስለዚህ እነዚህ ልጆች ነበሩት የሰሎሞን። እነዚህ ልጆች አባታቸውን ፈልገው ኢየሩሳሌም ሂደው አባታቸው ጋር ተገናኝተው ባጭር ባጭሩ ላድርግላችሁና አባታቸው ጋር ተገናኝተው አባታቸው ጋር ሲኖሩ መልካቸው አባታቸውን ይመስላል፣ ግርማ ሞገሳቸው አባታቸውን ይመስላል። ሰው እስራኤላውያን ሰሎሞንን ብቅ ሲል ንጉሱ መጣ ብሎ ይደነግጣል። ምኒልክ ብቅ ሲል ሰሎሞን መጣ ብሎ ይደነግጣል። ዛውገ ብቅ ሲልም ሰሎሞን መጣ ንጉሱ መጣ ብሎ ይደነግጣል። ሮብዓም ወይም ደግሞ እዛው የተወለደው ልጅም ሲመጣ ይደነግጣል። ከዛም በኋላ ግን ሕዝቡ ተሰብስቦ ልጆችህን ወደ ሀገራቸው ስደዳቸው፣ እኛ በአራት ንጉሥ መገዛት አንፈልግም፣ ወደ ሀገራቸው ስደዳቸው ይሉታል። ለቃሉ ጋር ናችሁ? እሺ ብሎ ወደ ሀገራቸው እኔ ልጆቼን የበኩር ልጆቼን ወደ ሀገራቸው ከላኩኝ እናንተም በኩር በኩር ልጃቸውን አብራቸው ላኩ ብሎ ንጉሥ ነውና አስገድዷቸው ልጆቻቸውን ሰብስበው ወደ ኢትዮጵያ ሲልኩ ወጣቶቹ ደግሞ አባታችን እናታችን በመቅረታቸው ወንድም እህት በመቅረታቸው አንጸጸትም አሉ። እስኪ በሉላችሁ አባቴ በመቅረቱ በሉ፣ እናቴ በመቅረቷ፣ ወንድም እህት በመቅረቱ፣ አገር በመቅረቱ
አንጸጸትም። ግን ታቦተ ጽዮን በመቅረቷ ከታቦተ ጽዮን በመለየታችን ግን በጣም ይጸጽተናል፣ ይቆጨናል ብለው ተበሳጩ ይላል። ሲበሳጩ የካህናት አለቃ የነበረው የካህናቱ አለቃ የተመደበላቸው አለቃቸው የካህናት አለቃ አስተማሪ ተብሎ የተመደበላቸው አለቃቸው ግን አይዟችሁ አላቸው። ታቦተ ጽዮንን ትተን አንሄድም፣ እናት አባት ቢቀር ወንድም እህት ቢቀር ታቦተ ጽዮንን አንተውም አሉ። መናንያን ይሄን ይመስላሉ። መነኮሳት ይሄን ይመስላሉ። እናትን አባትን ወንድምን እህትን ትተው ነው ካህናት የትም ሀገር ሄደው እግዚአብሔርን የሚያገለግሉትና ለካህናት ክብር ይገባቸዋል፣ ለመነኮሳት ክብር ይገባቸዋል። እግዚአብሔርን አመስግኑ። ዛሬ ትውልዱ ሰነፍ ስለሆነ ከቤተ ክርስቲያን ይልቅ ሩጫን ያከብራል። ከሃይማኖቱ ይልቅ ኳሱን ያከብራል። ከሃይማኖቱ ይልቅ artificial ነገር ይከተላል። ከሀገሩ ቋንቋ ይልቅ የሰው ሀገር ቋንቋ ይናፍቀዋል። ከሀገሩ ባህል ይልቅ የሰው ሀገር ባህል ይናፍቀዋል። ከሀገሩ አለባበስ ይልቅ የሰው ሀገር አለባበስ ይናፍቀዋል። ትንሽ ትንሽ ጊዜ ብትሰጡን ደስ ይለን ነበር። ለምን? አለማስተዋሉ ነው፣ ሰነፍ ስለሆነ ነው። ገርማቸዋል። ሰሞኑን ምን ሰማሁ? የግዕዝ ቋንቋ በዩኒቨርሲቲ በትምህርት ቤቶች ከአንደኛ ደረጃ ጀምሮ እስከ ዩኒቨርሲቲ ድረስ፣ እስከ ዲፕሎማ፣ እስከ ዲግሪ ድረስ ይሰጥ ተብሎ ይመከራል። ከቃሉ ጋር ናችሁ? አንዳንዶቹ ተነስተው ምን አሉ መሰላችሁ? የግዕዝ ቋንቋ ሃይማኖታዊ ቋንቋ ስለሆነ አስፈላጊ አይደለም አለ አንዱ። አንደኛው ደግሞ የሞተ ቋንቋ ነው፣ ማንሳት አንችልም። ታድለህ ነው የሞተ አንስተህ፣ አልሞተም እንጂ የሞተ ቢያነሳ ምን ችግር አለው? ታድሎ ነው፣ ሆኖለት ነው። እያችሁ የእንግሊዘኛ ቋንቋ ኢትዮጵያ ውስጥ የሚናገር አንድም ብሔር የለም። ግን እስከ ዲግሪ ድረስ፣ ከሁለተኛ እስከ ሶስተኛ ዲግሪ ድረስ ይሰጣል። ከቃሉ ጋር ናችሁ? በነገራችን ላይ እግዚአብሔር በግዕዝ ብቻ ይለካል እንዴ? አቤት፣ የእኛ ሃይማኖት በግዕዝ ብቻ ነው እንዴ? ኦርቶዶክስ ተዋሕዶ ሃይማኖት በግዕዝ ብቻ ነው? ታዲያ እግዚአብሔር ለምንድን ነው 71 ቋንቋ ለሐዋርያት የገለጸው? ሰው ሁሉ በሚናገርበት ቋንቋ እግዚአብሔርን ሊያመልከው ይገባል። በሚናገርበት በሚያውቀው ቋንቋ ለእግዚአብሔር ሊሰግድ ይገባል። በሚያውቀው ቋንቋ እግዚአብሔርን ሊያገለግል ይገባል። ይገባል አይገባም? አቤት፣ በግዕዝ ቋንቋ ስለተናገረ ሰው ኦርቶዶክስ ይሆናል ብዬ አላምንም። በግዕዝ ቋንቋ ስለተናገረ ሰው ክርስቲያን ይሆናል ብዬ አላምንም። በግዕዝ ቋንቋ ስለተናገረ ይጸድቃል ብዬ አላምንም። ከቃሉ ጋር ናችሁ? አቤት። እሺ፣ የመጀመሪያ ቋንቋ እንደሰማነው ወይም ደግሞ እንደተማርነው የመጀመሪያ ቋንቋዎች ሰውና እግዚአብሔር የሚነጋገሩበት ግዕዝ እንደነበረ፣ አዳምና እግዚአብሔር የሚነጋገሩበት አዳም አዳም አይቴ ሀለውከ፣ ወዴት ነው ያለኸው ብሎ በግዕዝ ጠየቀው ይላል አባቶቻችን። ሁለተኛው ደግሞ ዕብራይስጥ ነው። እሺ፣ ዕብራይስጥ ተናጋሪዎች ይሁዲዎች ናቸው። ይሁዲዎች ክርስቲያን ናቸው? የመላእክት ቋንቋ እየተናገሩ እኮ ኦርቶዶክስ አይደሉም፣ አይደለም? ሰቃልያን ናቸው። ቅድም አባታችን ብለዋል። የመላእክትን ቋንቋ የነ ቅዱስ ሚካኤልን የነ ቅዱስ ገብርኤልን ቋንቋ እየተናገሩ ክርስቶስ አልወረደም፣ አልተወለደም፣ ገና ይመጣል እያሉ ይጠብቃሉ። ግን የሚናገሩት የማን ቋንቋ ነው? የቅዱሳን መላእክትን ቋንቋ ነው የሚናገሩት። ሰው አዎ በዕብራይስጥ ስለተናገረ፣ በግዕዝ ስለተናገረ ኦርቶዶክስ ወይም ክርስቲያን ይሆናል ወይም ጻድቅ ይሆናል፣ መንግሥተ ሰማያት ይገባል ማለት አይደለም። ሰነፎች ሆይ በማስተዋል እዩ። ሰነፎች ሆይ በማስተዋል እዩ። እውነትን ገንዘብ አድርጉ። ስለዚህ የግዕዝ ቋንቋ የማን ቋንቋ ነው? ንገሩኝ። የኢትዮጵያ ቋንቋ ነው። የማን ነው? የማን ነው? የኢትዮጵያውያን ቋንቋ ነው። እስከ ዘመነ ግራኝ መሐመድ ድረስ የሰው ልጅ ታሪክ ማታጠፋ ስለሆነች ቋንቋውን እስከ ዛሬ ይዛለች። ደስ ይበላችሁ። ቤተ ክርስቲያንን አመስግኗት። ይህንን ብዬ ነው ጨርሳለሁ። ቤተ ክርስቲያን አደራ ጠባቂ ናት። አደራ ጠብቃ ነው ዛፉን ያቆየሽው። አደራ ጠብቃ ነው ቅርሱን ያቆየሽው። አደራ ጠብቃ ነው ትውልዱን የገነባሽው። አደራ ጠብቃ ነው እግዚአብሔርን ያስመሰገነሽውና የቤተ ክርስቲያንን አምላክ ከፍ አድርጋችሁ እግዚአብሔርን አመስግኑ። እግዚአብሔር ግን በአንድ ቋንቋ ብቻ የሚለካ አምላክ አይደለም። ክርስቲያን ሲሆን ደግሞ ሰው በግዕዝ ብቻ ስለተናገረ ክርስቲያን መሆኑ አይደለም። ስለዚህ ሰነፎች ወይ አስተውሉ፣ ከያላችሁበት አዳምጡ። የግዕዝ ቋንቋ የሚጠቅመው ለምን እንደሆነ ልንገራችሁ። ታላቁ ሰው ሄኖክ መድኃኒቱን የጻፈው በግዕዝ ነው። ትምህርቱን የጻፈው በግዕዝ ነው። ብዙ ጥቅም አለው። የኢትዮጵያ ብርቅዬ የሆኑ ለሰው ልጅ የሚጠቅሙ ነገር ሁሉ ግዕዝ ውስጥ ነው ያለው። ሰዎቹ የትም ሀገር በዩኒቨርሲቲ ደረጃ ግዕዝን ይፈልጉታል፣ ያስተምራሉ። በቃሉ ጋር ናችሁ። እኛ ኢትዮጵያውያን ግን እንወዛገብበታለን። ሰነፎች ወይ አስተውሉ። ከመወዛገብ ወጥታችሁ ግዕዝን ተማሩ፣ ግዕዝን አስተምሩ፣ እንማማር። ከቃሉ ጋር ናችሁ። ስለዚህ ማስተዋልን ያድለን። ሰነፎች ስንሆን እግዚአብሔር እንረሳለን። ሰነፎች ስንሆን ጸሎታችን እንረሳለን። ሰነፎች ስንሆን ከእግዚአብሔር እንርቃለን። እግዚአብሔር አምላካችን ግን ብልሃቱን ያድለን። በማስተዋል እንድናይ አእምሮ ልቦናችን ይክፈትልን። ብድግ በሉ።